ልጅ ነሽ። ጋይ ሳላ ደግሞ አያትሽ ነው የሚያክለው። ምን ውዴ ፍቅር ነው።
Okay ስሚኝ መጀመሪያ።
እሺ ማሬ።
ሳላይ ራሱ እኔ ስለተውኩ ይመስለኛል የሰደበኝ። መጀመሪያ የተቆጣኝና የተቀየረብኝ እኔ ስለተውኩ ይመስለኛል። እኔ እርግዝኛ ሳላቅ በፊት ትቼው ነበር፣ ብዙ አናውራም ነበር። ሳላ ሲጀመር እርጉዝ ነኝ ብዬ ስነግሮ block በ block እንዳጠናገረኝ ነገርኩ። በዛም ገብቼ በዛኛም ገብቼ በዛኛ ገብቼ ስደውለት በ block ነው የሚያጠናግረኝ። አንድ ደቂቃ አይሰጠኝም። አንድ ደቂቃ እንደተነፈሰት እራሱ አይፈቅድልኝም።
ማለት block አደረገኝ ነው አጠናገረኝ። Okay።
አዎ፣ በ block አጠናገረኝ። Block ነው የሚያደርገኝ። ልክ ድምፅ ስሰማ በ block ነው። ልክ ድምፅ ስሰማ በ block ነው። በዛ ገብቼ በዛ እንደዚህ ሚዲያ ላይ መውጣት አልችልም። እኔ ሲጀመር አፍራለሁ። እኔ ተወልጄ ያደኩበት የአርሲ ልጅ ነኝ። ክብር ስርዓት ያለው ልጅ ነኝ። Okay፣ እንደዚህ ሚዲያ አልወድም።
እሱን ተይው። Already የአርሲ ልጅ ስለሆንሽ ምናምን ሳይሆን already ከእሱ ጋር አምነሽ ፈቅደሽ
እሱማ አምኜው አምኜው እሱን ችግሩን ሁሉ ሲነግረኝ፣ ከሚስቴ ጋር ተለያይቼ እንደዚህ አመት ነኝ ሲለኝ፣ ልጆች እንዳሉ ሲነግሮኝ፣ ብዙ ነገር ነግሮኝ።
አንድ ጊዜ አዳምጪ። ይኸውልሽ አሁን ስትጣይ already ስትጣይው እንደዚህ እድሜ ልዩነት እያለ ይሄ ምናምን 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 ስላልሽ አይደለም። Already ተስማምተሽ ያንን አምነሽበት
የፈለገሽ ከሆነች በኋላ ካልተስማማ ትለያያለህ። That's it፣ ቻው ቻው ነው፣ አለቀ። ከዛ በኋላ ግን እርግዝና በመሀል ከመጣ ልጅን ከማስወረድና ከማጥፋት ኃጢአት ነው እሱ። ምን ማድረግ ነው ያለባት? እሱን ቀርባ ማናገር። ራሴን ለማጥፋት አልሄድም። እኔ አርግዣለሁ። እኔ እናንተ አንድ ላይ የነበርን። ስለዚህ ይሄን ልጅ ከማስወርደው እንደዚህ ነው። ዱባይ እኛ ፋራ አይደለንም። ማስወረድ አይቻልም በህጋዊ። እንኳን ልጅን የሚያክል ነገር ለማስወገድ ተስፍሽ ሆስፒታል መሄድ እነ መሲም እነ ሙኒትም ሁላችንም እናውቃለን። መድኃኒት፣ የእርግዝና መከላከያ መድኃኒት ፋርማሲ የማይሸጥበት ሀገር ነው ዱባይ ማለት። ሰዎችሽ ሄደው ሆስፒታል ካስወረዱ ከተፈቀዱ ወንጀለኛ ናቸው። የእሱንም ማስረጃ ማምጣት አለብሽ። ይሄ ሰውዬ ሲከስሽ ይኸውልሽ፣ እኔ ቅድም ነግሬሻለሁ፣ ጠበቃ ነው፣ ህጉን ያውቀዋል። በምን መንገድ ሄዶ attack እንደሚያደርግሽ ያውቃል። ገባሽ አይደል? Attack ስልሽ በ law በህጉ መሰረት በምን መንገድ እንደሚከራከርሽ ያውቃል። አንቺ ቪዲዮን evidence ሽ አይደለ? አንደኛ አነጋገር አትችይም፣ ሁለተኛ አንደበትሽ በጣም የሚያስጠላ ቃል ነው የምትወረውሪው። ሴት ነሽ አንቺ። ተበድያለሁ ይመንልኝ ካልሽ ካስወረድሽው ልጁ ካስወገድሽ በኋላ ህይወትሽን ለምን አልመራሽም? ለምን ሚዲያ ላይ መተሽ የማንም ሰው አጀንዳ መሆን ፈለግሽ? ማንም አፉን እንዲከፍት ለምን ትፈቅጃለሽ? ከሱ ጋር መጨረስ አትችይም ወይ?
እሷ ብቻ አይደለች የምትጠየቀው። መዳምሽ በራሱ ጋይሳላ መዳምሽን ጭምር መክሰስ ይችላል። በነገራችን ላይ
መጀመሪያ ስሙኛ፣ ስሙኝ መጀመሪያ ነው አይቻልም።
መሲ እንደዚህ አትበሏት። አሁን ይኸውልሽ አስፈራሩኝ ነው የምትለው። በፈለገችው መንገድ ትሂድ። ምንም ነገር አትከላከሏት። የልቧን ታወራለች።
ሙኒትዬ ተስፍሽ እኛ እያስፈራራናት አይደለም። ህጉን ስለምናቅ ስለ ዱባይ ህግ ነው እየነገርናት ያለ ነው። ቪዲዮ ብቻ ማስረጃ ፈቅጄ ነው አብሬ የተኛሁት ይላታል እኮ።
ምክንያቱ አላዳመጣችሁም።
ውዴ።
መጀመሪያ ጠይቅኝ ጠይቅኝ፣ ለምን መጣሽ ወደ ሚዲያ በይኝ።
እሺ ለምን መጣሽ? ልጁን አስወርደሽዋል አይደለ?
Okay፣ ጠብቅኝ።
አንድ ጊዜ ኤቢ እስኪ አንድ አንድ ጊዜ ይኸውልሽ እናት mute ሽን አንሺና እስኪ ምንድን ነው የምትፈልጊው?
ከእሱ ጋር ተለያይተሻል።
አዎ፣ ለምን እንደመጣ ልንገራችሁ እኔ።
ድል እንስጥሽ።
ቅድም እንደነገርኩት ትቼው ነበርና አስወርጀው ነበር ከሴትዮ ጋር ተስማምቼ። ሳላ ሲጀመር እርጉዝ ነኝ ብዬ ስነግሮ block በ block እንዳጠናገረኝ ነገርኩ። በዛም ገብቼ በዛኛም ገብቼ በዛኛ ገብቼ ስደውለት በ block ነው የሚያጠናግረኝ። አንድ ደቂቃ አይሰጠኝም። አንድ ደቂቃ እንደተነፈሰት እራሱ አይፈቅድልኝም።
ማለት block አደረገኝ ነው አጠናገረኝ። Okay።
አዎ፣ በ block አጠናገረኝ። Block ነው የሚያደርገኝ። ልክ ድምፅ ስሰማ በ block ነው። ልክ ድምፅ ስሰማ በ block ነው። በዛ ገብቼ በዛ እንደዚህ ሚዲያ ላይ መውጣት አልችልም። እኔ ሲጀመር አፍራለሁ። እኔ ተወልጄ ያደኩበት የአርሲ ልጅ ነኝ። ክብር ስርዓት ያለው ልጅ ነኝ። Okay፣ እንደዚህ ሚዲያ አልወድም።
እሱን ተይው። Already የአርሲ ልጅ ስለሆንሽ ምናምን ሳይሆን already ከእሱ ጋር አምነሽ ፈቅደሽ ተኝተሻል።
እሱማ አምኜው አምኜው እሱን ችግሩን ሁሉ ሲነግረኝ፣ ከሚስቴ ጋር ተለያይቼ እንደዚህ አመት ነኝ ሲለኝ፣ ልጆች እንዳሉ ሲነግሮኝ፣ ብዙ ነገር ነግሮኝ።
አንድ ጊዜ አዳምጪ። ይኸውልሽ አሁን ስትጣይ already ስትጣይው እንደዚህ እድሜ ልዩነት እያለ ይሄ ምናምን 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 ስላልሽ አይደለም። Already ተስማምተሽ ያንን አምነሽበት ተኝተሽ
እሱማ አዎ አምናለሁ። ተስማምቼ ወድጄ አፍቅሬ ነው
ያለው አርግዤ እንደዚህ እንደዚህ ሆኜለታለሁ የምትይውን ሰው አሁን ደግሞ የምትሰድቢውን እሱን አይደለም አሁን መስማት የምንፈልገው።
ምን
ህዝቡ እንዲረዳልሽ የምትፈልጊውና የምትፈልጊው ግብ ምንድን ነው ነው?
የሚፈልገው
አሁን እኛ እንሰጥሻለን፣ ንገሪን። እሺ።
ከዛ እኔ ሲቶ ማለት ነው፣ ሲቶ እኔ ጽሁፍ እየጻፈ ሴቶቹን ነው የሚልክብኝ። Comment ስር ወይስ ደግሞ comment ገብታችሁ ለልጅቷ share እያረጋችሁ comment ጽፉልኝ፣ የኔ ውዴ የኔ ምናምን ብላችሁ ጽፉልኝ record። እኔ ደግሞ መልሳለሁ የኔ ፍቅር ምናምን ብዬ መልስላችኋለሁ ነው የሚለው። Okay፣ እንደዛ ካሉ በኋላ ይጽፋል፣ እነሱም ይጽፍላቸዋል፣ ለእኔ ወደ እኔ ይልኳል። ሳላ አልኩኝ፣ ወደ እኔ አትልክ፣ በቃ እኔ አልፈልግም፣ አሞኛል፣ ራሴን አሞኛል፣ እኔ ትቼካለሁ፣ ተወኝ፣ አልፈልግም። ምንድን ነው የምትፈልገው ከኔ? አላቃትም ብለኝ ክደኝ የለ ወይ? እኔም እኮ መካድ ከፈለግኩኝ እንደውም አፍቅሬ ወድጄ መጥቼ ነው ያደርኩ ከአንተ ጋር የሚለውን ቃል ቀይሬ እንደውም ደፍራለሁ ደፍረውኝ ነው ብዬ ነው የምከስስክ ነው አልኩ። Record አሁን እሱ ነው የሚያሰማክ እኮ፣ record ኡ የላከልክ እሱ ነው record ኡ። ከፈለኩ ሊያዘው
እንደዛ ለምን አልሽው?
ተናድጄ አሁን አንተ እንደካልከኝ ሁሉ አፍቅሬ አይደለም ያደርኩኝ አይሎም፣ አፍቅሬ ነው ያደርኩኝ አይሎም፣ ደፍረኝ ነው እንደውም የሚለው ነው አልኩኝ። እኔ ሲያናድደኝ ማለት ነው። እንደዛ ካልፈለክ አፍህን ዘግተህ ተቀመጥ። እኔ ትቼካለሁ። አንተ ትልቅ ሰው ነህ፣ ክብር አታውቅም ወይ? ክብር ከኔ ዘግ ተቀመጥ። ሴቶች ጋር እየሄድክ ለሴቶች እየነገርክ ሴቶች ወደ እኔ አትላክብኝ ነው። እዚህ ላይ ነው የምንጠላው። ሳላ እንደሚታየው ሰው አይደለም። ከሴቶች ጋር በጣም ወሬ ይወዳል። ወሬ በጣም ነው የሚወዱ ሰውየው። ከምንም በላይ ወሬ በጣም ነው የሚጥመው። ለምን እንደሆነ አላውቅም። እኔ ከሴት ጋር ነው የሚውለው። በቃ እየተበጨበጨ ነው የሚውለው። ያችንም የሰዓት ይወዳታል፣ ይነግራታል።
አይደለም አሁን እሱን ላይ
ተስፍሽ አንዴ አስቁማት። እዚህ ጋር መብቱ ነው፣ መብቱ ነው። የሰው መብት አትንኪ፣ መብቱ ነው። ተስፍሽ አስተካክላት። አሁን እኛ የጠየቅንሽ
ማውራት አልችልም። ስለ እኔ ማውራት አልችልም እኮ መብት እንዳለ እያለው።
ቆይ አንድ ጊዜ አዳምጪ እህቴ።
Okay።
አሁን እኔ እኮ ነጥብ ማስቆጠር የሚባል ነገር አለ፣ እውነታን ማሳወቅ የሚባል ነገር አለ። ማለት እውነትን እንዲወጣልሽ ነው አይደል የምትፈልጊው? እውነትን ስትፈልጊ የምትሳደቢ እና እንደዚህ አይነት ማይሆን መስመር ውስጥ የምትገቢ ከሆነ ማንም ሰው ሊሰማሽ አይችልም። እንደውም በወንጀል ላይ ወንጀል ነው
አንድ ጥያቄ፣ አንቺ ማለት እኔ አሁን ተስፍሽን ስለምፈራ ነው በደንብ ፍርጥርጥ እንዲል ፈልጋለሁ ነው። ውዴ አንቺ ልጅ ነሽ፣ ጋይ ሳላ ደግሞ አያትሽ ነው የሚያክለው። ምን ሄድሽ ውዴ? ፍቅር ነው።
Okay፣ ስሚኝ መጀመሪያ።
እሺ ማሬ።
ሳላይ ራሱ እኔ ስለተውኩ ይመስለኛል የሰደበኝ። መጀመሪያ የተቆጣኝና የተቀየረብኝ እኔ ስለተውኩ ይመስለኛል። እኔ እርግዝኛ ሳላቅ በፊት ትቼው ነበር፣ ብዙ አናውራም ነበር። ከዛ ከተመራመርኩኝና እርጉዝ ከሆንኩ በኋላ ሲነግሮ የባሰ ዘጋኝ። ከሌላ ሴት ጋር ያወራል።
ሳላ አንድ ጊዜ አንድ ቁጥር ጻፈ። ቆይ ሳላ አንድ ቁጥር እየጻፈ ነበር፣ ሊገባ ፈልጓል መሰለኝ። ግን ይኸውልህ ሳላ ከገባ በኋላ ምንም አይነት ይሄ እንካ ሰላምታ ውስጥ እንዳትገቢ እሺ።
አይ እኔ እንካ ሰላምታ እንካ በመንተ ሳይሆን ይሄ ነገር መንግስት የያዘው ነገር ስለሆነ private ኦች እየተነካ ነው። ይሄ ህግ በህግ ያስቀጣልና ማጣት ስለማልፈልግ ነው። Already ሁሉም record አድርጌዋለሁ። በሚዲያ ላይ እንደዚህ ወጣ የምታዋርደው ነው የምትናገረው አንገትን ለመድፋት ስለሆነ ይሄ ነገር ቢቆም ይሻላል ብዬ ነው። እሺ በቃ። ለምን ህግ
ጋሽ ሳላ፣ ጋሽ ሳላ፣ ቆይ ጋሽ ሳላ፣ ኧረ ይህቺን ልጅ mute አድርጓት። ትልልቅ ሰው ሲያወራ
ውዴ ቆይ አንቺ ዝም በይ።
እኔ ጋሽ ሳላ አንዴ ላናግርህ።
ዝም በይ።
ጋሽ ሳላ በጥሩም ሆነ በመጥፎ ቤት መታ ያሳለፈችው ነገር አለ። አንተ እኮ አሁን አንድ ቁርጥ የሆነ ነገር ብትነግራት እቺ ልጅ ምንም የምታወራው ወሬ የላትም። አልፈልግሽም በላት ጋሽ ሳላ።
በቃ እኔም ደግሞ አንድ ነገር ልንገርሽ፣ ይሄ ነገር ሁሉ ሆነ ብሎ አንገቴን ለመድፋት የተሰራ ስራ ስለሆነ ደግሜ ደጋግሜ ነግራችኋለሁ። ከእናንተ ጋራም ያ ማለት አልፈልግም። አሁን እኔ already record አድርገዋለሁ፣ ወደ ህግ ነው የማስጠጋው እና ስለዚህ እባካችሁ እባካችሁ በዚህ ነገር ላይ ባልናገርበት ይሻላል። ህግ ይዞታል። በቃ ህግ ያለ
ይቅርታ አንዴ ቤቱ የኔ ስለሆነ በነገራችን ላይ እኔ ቤቱ ስለሚከናወን
ለዚህ ነው አሁን ያልፈለግኩት። አሁን የአንተ ቤት ስለሆነ ትንሽ ችግር እንዳይፈጠር ብዬ ነው እንጂ ህግ ራሱ
ጋሻ ላይ ይቅርታ አድርግልኝና
ይሄ private ነው፣ private ነው። No, no, private no፣ ይሄ private ነገር ነው። ይሄ private እኮ በህግ እኮ ያስጠይቃል። Private
አንዴ አሁን እያወራው ያለው ተስፍሽ ነው። እሱ አይደለችም እና
እኛ የምንሰራው በዲጂታል ነው። መጥቻ አይደለም ሁሉንም ላስታምማቸው ልንትን የምችለው። ድርጅቱ የተከፈተው ህመም ያለባቸውን ነገሮች ሁሉ ጠይቄ መፍትሄ የማግኘት ዓላማ ስላለው ነው ጀጎል የተከፈተው። ለሚመጣው risk ሙሉ ኃላፊነቱን እኔ ወስዳለሁ።
እየመጣ ያለው እውነትና evidence ከሆነ እኔ እዛ መጥቼ እኮ አይደለም በየቤቱ ማስተናግደው፣ ዲጂታል ላይ ነው። ይሄ የመጀመሪያው አይደለም። ማንም ሰው እውነት ያለው ሰው፣ ብርም እኮ የተበላ ሰው መጥቶ ሲናገርና evidence ሲቀርብበት እያስመለስን ያለን። እኔ አለኝ የምትለውን ነገር ማስረጃ ካመጣች whatever it is አንተ መሄድ ባለብህ ልክ ትጠይቃለህ። እኔም ማገዝ ባለብህ ልጆቹን አግዛለሁ። ማንንም ማለት ነው። ሚዛናዊ ሆኜ ነው ለማዳመጥ የምሞክረው። እውነት አለኝ ብላ ለምትጠይቀው ነገር ህግ እንደሚጠይቃት እንደከሰስካትም እኮ ይታወቃል።
Okay፣ ስለዚህ እኮ አሁን በየቦታ፣ no፣ በየቦታው እየገባች በየቦታው ምንድን ነው የምትፈልገው? ምንድን ነው የምትፈልገው? እኔ ከመጀመሪያም እስከ መጨረሻውም እኔ አላቃትም አልፈልጋትም ብያለሁ። አልቋል ነገሩ። እኔ አልሰረኩ፣ አልተሳደብኩ፣ ምንም ያልኩት ነገር የለም። አንድ ነገር እንኳን የተናገርኩት እንኳን የተሳደብኩት እንኳን አንድ ማስረጃ የለም። በሴቶቹ አሳድብ፣ ሴቶቹ ሲጀቢያት ብዬ የተናገርኩት ነገር የለ። እንደዚህ አደረገች የለ። ይሄ ሁሉ አሁን የምታደርገው ነገር እና እንደዚህ ዝም ብሎ እኔ አንገትን ለማስደፋት የሚሆን ነገር እኔ አልቀበለውም። እና
እዛ ለምን ታየዋለህ ግን? ማለት እኛ አሁን እየጠየቅን ያለነው ነገር already ይቺ ልጅ ቪዲዮ ቀርጻ የሆነውና የተደረገውን ነገር evidence አለኝ ብላ እያቀረበች ማለት ለምንድን ነው በዛ የምናየው? So እነዚህን ነገሮች ችግር ደርሶብኛል። በነገራችን ላይ በአንድም በሌላ መንገድ ይሄ ነገር taxi driver ኡን ስንጠይቀው የነገረን ነገር አለ። በቤቱ ውስጥ ያለውን ነገር እያሳየች ነው privacy። አንተ ደግሞ አንድ ቀን ነው የመጣችው፣ ጉዳዩን አስፈጽማ ከሆነ ሰው ጋር ነው የመጣችው፣ ሄዳለች፣ አላውቃትም ነው ያልከን አይደለ? እዚህ ጋር taxi driver ኡ
Okay፣ እኔ ህጉን Okay፣ እኔ ህግ አውቃለሁ። አሁን እኮ እናንተ ጋር የመጣችው የምን መፍትሄ ነው የምትፈልገው? የምንድን ነው የምትፈልገው?
ትልቁ target ኣችን በእንደዚህ አይነት ክፍተቶች ውስጥ ከታች ቁጭ ብለው የሚያዳምጡን 2700 ወገኖቻችን እውቀት እንዲያገኙ ነው። አንደኛ። ሁለተኛ የተበደለ ሰው ካለ ደግሞ ትክክለኛውን ነገር አድርገን መጠየቅ።